ወደ ስፖርት ዜናዎቻችን አለፍን። የኢትዮጵያ እግር ኳስ ፌዴሬሽን ከሄንከን ኩባንያ ጋር የ2 ዓመት የ sponsorship ስምምነት ተፈራረመ። በስምምነቱ መሰረት የድርጅቱ ምርት የሆነው በደሌ ስፔሻል የብሔራዊ ቡድኑ ዋነኛ ስፖንሰር ሲሆን ፌዴሬሽኑ 24 ሚሊዮን ብር ያገኛል። ዮናስ ኃይለ መስቀል።
While I was thinking about this event, I remembered a story that an old and very wise Ethiopian gentleman told me a while ago when I was traveling from Addis Ababa to Bedele. And he was talking about the Grueza.
ከጥቂት ጊዜያት በፊት ከአዲስ አበባ ወደ በደሌ ስሄድ አንድ ወዳጅ ያጫወተኝ ልንገራችሁ። በአንድ ወቅት ዋልያና ጉሬዛ በመተባበርና በመረዳዳት አስገራሚ ታሪክ ስለመስራታቸው ነበር ያስታወቀኝ። አሁንም በደሌ ስፔሻልና ዋልያዎቹ በመተባበር በኢትዮጵያ እግር ኳስ መልካም ታሪክ እንደሚሰሩ ተስፋ አድርጋለሁ።
የበደሌ ቢራ ፋብሪካ ሊቀመንበር ሚስተር ጆሃን ዶየር ነበሩ በስምምነት ስነ ስርዓቱ ላይ ይህንን የተናገሩት። የዋሊያዎቹን የደቡብ አፍሪካ የአፍሪካ ዋንጫ ተሳትፎና ቀጣይ መርሃ ግብሮች በገንዘብ እንደሚደግፍ የታመነበት የ2 ዓመት የ sponsorship ስምምነት ተፈርሟል። በሂልተን ሆቴል በተዘጋጀው ስነ ስርዓት ላይ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ሳህሉ ገብረወልድ ቡድኑ አሁን በአቅም ጥሩ ደረጃ ላይ የሚያስገኘውን ስምምነት መፈራረሙንና በደቡብ አፍሪካ መልካም ውጤት እንደሚያስመዘግብ እምነታቸውን ገልጸዋል።
ሃይነከን Share Company በተቻለ መጠን አብረን እንደምንሰራ ሚስተር ዮሐንስ አሁን እንደዚህ informal discuss እናደርግ ነበር። ብዙ ነገር አብረን ልንሰራ እንደምንችል፣ ስለዚህ ቃል የገቡልን ስለሆነ እኛም ከነሱ ጋር ተባብረን ለመስራት ዝግጁ መሆናችን እየገለጽን፣ አሁንም ብሔራዊ ቡድናችን ለተሳትፎ ብቻ ሳይሆን የሚሄደው እዛ በተቻለ መጠን surprise ይፈጥራል ብለን እምነት ይኖረናል።
የኢትዮጵያ እግር ኳስ ፌዴሬሽን በዓመት 12 ሚሊዮን የሚያስገኘውን ኮንትራት በመፈራረሙ ከአቅም ማነስ ጋር ይነሱ የነበሩ ችግሮችን ለመቅረፍ እንደሚያስችልም ተጠቁሟል። በቅርቡ ፌዴሬሽኑ ያቋቋመው የገቢ አሰባሰብና ጉዞ አብይ ኮሚቴ 80 ሚሊዮን ብር የመሰብሰብ እቅድ እንዳለው ማስታወቁ የሚታወስ ነው።